አባቴና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። የሐሰት ምስክሮችና አመፀኞች ተነስተውብኛል፣ ለጠላቶቼ ፍቃድ አትስጠኝ። የምፈልገው ሐሳብ አባቴና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ ይላል። መጽሐፋችንን ከፍ እናድርግ። እኔ የምለውን ከኔ ጋር እንበል። ከፍ መጽሐፋችንን። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። ተቀመጡ። የዛሬ የእግዚአብሔር ቃል መልእክታችንን የመነሻ ሐሳብ ርዕሳችንን ወደ መጨረሻ ላይ የምነግራችሁ ይሆናል። አሁን ያነበብኩላችሁ በመዝሙረ ዳዊት መጽሐፍ ምዕራፍ 26 ቁጥር 10 ላይ የሚገኘውን ሳይቀባ የዘመረውን የዳዊትን መዝሙር ነው። ሕይወት እጅግ ከፍታ፣ እጅግ ዝቅታ፣ ብርሃንና ጨለማ፣ ሹመትና ሽረት፣ ደስታና ሐዘን፣ ማግኘትና ማጣትን የምታሳይ ረቂቅ ናት። ዝም ብላችሁ ሕይወትን ብትመለከቱ ቀጥ ያለች መስመር አይደለችም። በሕይወት መንገድ ላይ እጅግ ከፍታ፣ እጅግ ዝቅታ፣ አንዳንዴ ብርሃን፣ ሌላ ጊዜ ደግሞ ጨለማ፣ እንደዚሁም ሹመት፣ ሌላም ጊዜ ደግሞ ሽረት፣ ማግኘትና ማጣት፣ እንደነዚህ አይነት ጉዳዮች ይፈራረቃሉ። ማንም ቢሆን ሰው እስከሆነ ድረስ መሄድ መራመድ የሚፈልገው ከዝቅታ ወደ ከፍታ፣ ከከፍታ ወደ ከፍታ እንጂ ከከፍታ ወደ ዝቅታ አይደለም። ብዙ ሰዎች አንድ ጊዜ ወደ ከፍታ ከመጡ በኋላ በጣም የሚያስጨንቃቸው ለሌሎች ሰዎች በረከትና መፍትሄ የመሆን ጉዳይ ሳይሆን ከፍታቸውን የማስጠበቅ ጉዳይ ነው። በዚህ ማለዳ በጣም እንድታውቁና እንድታስተውሉ የምፈልገው ነገር ቢኖር ከፍ ያደረጋችሁ እግዚአብሔር ከሆነ ዝቅ ብትሉም አቅም ጨምራችሁ ለመነሳት እንጂ ለመጥፋት አይደለም። በጣም እርግጠኛ መሆን ያለባችሁ የህይወታችሁ ከፍታ፣ የመንገዳችሁ እርምጃ ኃይል እናንተ አሁን የተያዛችሁበት እጅና ማንነት እግዚአብሔር እስከሆነ ድረስ በዚህ በምታልፉበት የህይወት መንገድ አንዳንድ ጊዜ ዝቅ፣ አንዳንድ ጊዜ ያልጠበቃችሁት ነገር ቢከሰት ማወቅ ያለባችሁ ዝቅ ያላችሁት አቅም ጨምራችሁ ለመነሳት እንጂ ለመጥፋት እንዳልሆነ፣ ምክንያቱም ከማይጠፋ ዘር የተወለዳችሁ ስለሆናችሁ በጣም እርግጠኛ እንድትሆኑ ያስፈልጋል። ከዚህ ወደ አሜሪካ ባለ flight አንዳንድ ጊዜ ሮም፣ ሌላ ጊዜ ደግሞ አይርላንድ ላይ plane ኑ ያርፋል። የሚያርፈው ጉዞ ስለተቋረጠ ወይም ስለተደናቀፈ ሳይሆን ተጨማሪ ነዳጅ መጫን ስላለበት ነው። ልክ እንደዚህ አንዳንድ ጊዜ እግዚአብሔር ተጨማሪ ኃይል ሊሰጣችሁ ቀጣዩን የህይወት መንገዳችሁን የምትሄዱበትን ጉልበት ሊጨምርላችሁ ሲፈልግ ከለመዳችሁትና ከምታውቁት ከፍታ ትንሽ ወረድ ያደርጋችኋል። ወረድ ብላችኋል ማለት አቅም ጨምራችሁ ልትነሱ ነው፣ ልትቀጥሉ ነው። ከዚህ በፊት ጠላቶቻችሁ ባልለመዱት አይነት አሰራር በአዲስ ክብር እንኳን አይደለም ለጠላቶቻችሁ ለራሳችሁም እስክትደነቁ ድረስ ከምታውቁት እናንተነታችሁ ውስጥ የማታውቁትን አዲስ ክብር እግዚአብሔር ሊያወጣ ፈልጎ ነው። በጣም እርግጠኛ መሆን ያለባችሁን ጉዳይ ይሄንን ነው። በክርስትና ሕይወታችሁ ሁልጊዜ የጠበቃችሁት ነገር ብቻ ሳይሆን ያልጠበቃችሁትም ነገር ሊገጥማችሁ ይችላል። በወዳጅነት በምታልፉበት በብዙ አቅጣጫ ማለት ነው። የሚያረጋጋችሁ እግዚአብሔር አምላክ እንዴት እንደሚመራችሁ እርግጠኛ መሆናችሁ ነው። ለዚህ ነው ቅድም የነገርኳችሁ ማንም ሰው በእርግጠኝነት መራመድ መሄድም የሚፈልገው ከከፍታ ወደ ከፍታ ነው፣ ከዝቅታ ወደ ከፍታ ነው። ከከፍታ ወደ ዝቅታ መሄድ የሚፈልግ ሰው የለም። እና በጣም እርግጠኛ ሊያስጨንቃችሁ የሚገባው በምታልፉበት የህይወት መንገድ ውስጥ ለሌሎች ሰዎች ምን ያህል በረከት የመሆናችሁ ጉዳይ ነው እንጂ እናንተ የምታልፉበት ጉዳይ አይደለም። 100% እርግጠኛ ሆኜ የምነግራችሁ ያለቀ ጨዋታ highlight የሚያይ ሰው በጨዋታው ውጤት እንደማይጨነቅ ልክ እንደዛ የኔና የእናንተ የህይወት ጉዳይ ያለቀ የተጠናቀቀ ነው። ለምሳሌ መክበራችን የተጠናቀቀ ነው። ከፍታችን የተጠናቀቀ ነው። ድላችን የተጠናቀቀ ነው። አማራጭ የለንም ከዚህ ውጪ።
Shine ከማድረግ፣ govern ከማድረግ፣ ወደፊት ከመሄድ ውጪ፣ በምድር ላይ ምድር ለኛ ኃይሏን ከመስጠት ውጪ፣ ሰማያት በፈለግናቸው አቅጣጫ ለኛ ከመከፈት ውጪ ሌላ አማራጭ የላቸው። የኔ የህይወቴ ጉዳይ የተጠናቀቀ ጉዳይ ነው። ውጤቱ ይታወቃል። ኃይልም በሚሰጠኝ በክርስቶስ ተብሎ እንደተጻፈ እስቲ በደንብ አድርጉና አሜን በሉ። አሁን ዛሬ የማካፍላችሁን ይሄንን ቃል energy እንዲሆናችሁ፣ ኃይል እንዲሆናችሁ፣ እንድትበረቱ፣ ቀጥላችሁ እንድትሄዱ ስለምፈልግ ነው ይሄን ነገር የማካፍላችሁ። እግዚአብሔርም ይሄን ይፈልጋል። ወድቃችኋል፣ አብቅቶላችኋል። ከዚህ በኋላ ህይወት ከእናንተ ጋር በጠበቃችሁት መስመር አይደለም የሚሄደው ብሎ የሚያስበው ጠላታችሁ ግራ እስኪገባው ድረስ በደንብ አድርጋችሁ አሜን በሉ። እስቲ አሁንም አሜን በሉ። ሃሌሉያ። ወዳጆቼ ልክ ነው። አንድ ጊዜ ሰው ብርሃን ካየ በኋላ ጨለማን መልመድ ይከብደዋል። ሰው አንድ ጊዜ ከፍታን ካየ በኋላ ዝቅታን መልመድ ይከብደዋል። ሰው አንድ ጊዜ ማግኘትን ካየ በኋላ ማጣትን መልመድ ይከብደዋል። አንድ ነገር ግን ማወቅ ያለባችሁ ብርሃኑ አልፎ ጨለማው እንደመጣ ሁሉ ጨለማውም አልፎ ብርሃን ይመጣል። በጣም በሕይወታችሁ እንድታውቁ የምፈልገው ጉዳይ ይሄንን ነው። አሁን ያላችሁበት ሁኔታ ትላንት ከነበረው ነገር ጋር ሲነጻጸር አንዱ አልፎ ሌላው እንደመጣ ልክ እንደዛ አሁን ያላችሁበት የትኛውም ውስንነት አልፎ ለቁጥር እስኪታክታችሁ ድረስ የማትቆጣጠሩት የእግዚአብሔር በረከት ወደ እናንተ የሚመጣበት ዘመን ይሄ season ከፊት ለፊታችሁ ነው። አሜን ይባላል። እንደነገርኳችሁ ነው። ልክ ይኸውላችሁ የትላንትናው ጨለማ አልፎ የዛሬ ጠዋት ብርሃን እንደመጣ አሁን ያላችሁበት የትኛውም ሁኔታ አልፎ ደግሞ ሌላ ክብር፣ ሌላ ከፍታ፣ ሌላ በረከት፣ ሌላ ድል ይመጣል። በጣም እርግጠኛ መሆን ያለባችሁ ይሄንን ነው። የሆነ ሁኔታው ስትገቡ አንድ ጉዳይ ሲገጥማችሁ መረዳትም ማወቅም ያለባችሁ ይሄ እናንተ ያላችሁበት ሁኔታ ወደደም ጠላም ማለፉ አይቀርም። ለምን ሲባል ሳያልፍ ሁሉም በሰልፍ የሚያሳልፍ በዙፋኑ ላይ ስላለ እሱ እንደማያልፍ ፍጥረት ሊያስረዳ ሁሉም አንድ ወታደር በጀነራል ፊት ሰላምታ እየሰጠ እንደሚያልፍ አሁን ያላችሁበት ሁኔታ ለእግዚአብሔር ክብር፣ ለእናንተ ደግሞ በረከት ሆኖ ያልፋል። እስቲ በደንብ አድርጉና አሜን በሉ። እግዚአብሔር ያየላችሁ ህይወት የከፍታ ነው። እግዚአብሔር ያየላችሁ ህይወት የበረከት ነው። እግዚአብሔር ያየላችሁ ህይወት የድል ነው። እና እግዚአብሔር ያየልኝ ህይወት የከፍታ ሆኖ እኔ እማየው አንዳንድ ዝቅታ ምንድን ነው ካላችሁ፣ ኃይል ጨምራችሁ ልትነሱ ነው። ክብር ጨምራችሁ ልትነሱ ነው። ቅባት ጨምራችሁ ልትነሱ ነው። ይሄ አሰራሩ ነው። ይሄን አሰራር ጠላት አያውቀውም። ይሄን አሰራር ጠላት አይረዳውም። በጌታ በኢየሱስ ስም ዛሬ ማለዳ አንድ ሰው ኃይል ጨምሮ መነሳት ይሆንለታል። ቅባት ጨምሮ መነሳት ይሆንለታል። ድል ጨምሮ መነሳት ይሆንለታል።
ብርሃኑ አልፎ ጨለማው እንደመጣ ጨለማውም አልፎ ብርሃን ይመጣል። ማግኘት አልፎ ማጣት እንደመጣ ማጣቱም አልፎ ማግኘት ይመጣል። ደግሞ ይገርማችኋል፣ በእግዚአብሔር season እጃችሁ የገባ የትኛውም ነገር፣ አብርሃምን ታውቃላችሁ፣ እንደዚህ ያለው እግዚአብሔር ሲናገር እንደ ባህር ዳር አሸዋ እና እንደ ሰማይ ከዋክብት እንደዚህ ነው ምባርክ፣ እንደዚህ ነው ማበዛህ ብሏል። እግዚአብሔር እንደ ባህር ዳር አሸዋና እንደ ሰማይ ከዋክብት ብሎ የተናገረበት ምክንያት አንድ ምክንያት ነው። እሱም ምንድነው? ቀን ቀን ኮከቦቹ አይታዩትም። ስለዚህ በቀን የሚታየው አሸዋ ነው። ቀን የሚቆጥረው፣ ቀን የሚያየው፣ ቀን የሚያስበው፣ ቀን የሚያሰላስለው አንድ አሸዋ ሰጥቶታል። ማታ ደግሞ ኮከቦቹ ይታዩታል። አሸዋ አይደለም የሚታየው። እግዚአብሔር አምላክ ሲባርካችሁ ይገርማችኋል። ቀናችሁም ሆነ ሌሊታችሁ ሊያቆመው የማይችል ትልቅ blessing እግዚአብሔር ይሰጣችኋል። ሃሌሉያ። አሁን ያነበብነው በመዝሙረ ዳዊት መጽሐፍ ምዕራፍ 26 ቁጥር 10 ላይ የሚገኘውን ነው። ያነበብነው ደግሞ የዳዊትን መዝሙር ነው። ዳዊት ደግሞ መዝሙሩን የዘመረው ሳይቀባ በፊት ነው። ዳዊት እንደምታውቁት እረኛ ነው፣ ዘማሪ ነው። ዳዊት ደራሲ ነው። ዳዊት ነቢይ ነው። ዳዊት ንጉሥ ነው። እነዚህ ነገሮች ሁሉ ነው። ዳዊት በጣም የሚገርም full package የሆነ ሰው ነው። ዳዊት ለሀገር የተቀባ ቢሆንም አስቀድሞ በቤተሰቦቹ የተገፋ ነው። በጣም ማወቅ ያለባችሁ ሁልጊዜ ከቅባት በፊት መገፋት የሚባል ጉዳይ እንዳለ ነው። ይሄ በጣም በየትኛውም በተቀቡ ሰዎች፣ እግዚአብሔር በሰራባቸው ሰዎች፣ እግዚአብሔር በተገለጠባቸው ሰዎች፣ supernatural በሆነ ሁኔታ ክብሩን ባሳየባቸው ሰዎች ህይወት ውስጥ ብታዩ ከመቀባት በፊት መገፋት አንዱ የቅባቱ አይነትና አሰራር ነው። ዳዊት ለሀገር የተቀባ ቢሆንም በቤተሰቦቹ የተገፋ ነው።
ለምንድን ነው ዳዊት ለሀገር የተቀባ ቢሆንም በቤተሰቦቹ የተገፋው የሚለውን ነገር የተወሰነ ዛሬ ማካፈል እፈልጋለሁ። የዚህን ምክንያት ሲናገር በመዝሙር መጽሐፍ ምዕራፍ 50 ቁጥር 5 ላይ እንደዚህ ይላል፣ እነሆ በአመፃ ተጸነስኩኝ እናቴም በኃጢአት ወለደችኝ ብሎ ይናገራል። ዳዊት ለሀገር የተቀባ ቢሆንም በቤተሰቦቹ የተገፋ የሆነበት ምክንያት አንዱና ዋነኛው ከውጪ የተወለደ ልጅ ስለነበረ ነው። እነሆ በአመፃ ተጸነስኩኝ እናቴም በኃጢአት ወለደችኝ የሚለው ሐሳብን ስትመለከቱ ሁሉም የመጽሐፍ ቅዱስ አስተማሪዎች የሚስማሙት እኔም የማምነው ዳዊት እሴይ ከወለዳቸው ልጆች መካከል በትዳሩ ውስጥ የተወለደ ሳይሆን ከውጪ የተወለደ ልጅ ነው። ወዳጆቼ ከውጭ መወለድ ደግሞ የመጀመሪያ ማህበረሰባዊ ተቀባይነት ያሳጣል። ከውጭ መወለድ የህብረተሰብ ተቀባይነትን የሚያሳጣ ጉዳይ ነው። አንድ ሴት በዛ ዘመን ከውጭ ልትወልድ የምትችለው በሁለት ምክንያቶች ሊሆን ይችላል። አንደኛው ችግር ሲበረታባት፣ ሁለተኛው ደግሞ ብቸኝነት ሲያይልባት ሊሆን ይችላል። ከውጭ የተወለደ ልጅ ቤተሰቡ ያማርረዋል። ከውጭ የተወለደ ልጅ ጎረቤቱ ይረግመዋል፣ ታላቁ ይኮረኩመዋል። እንደዚህ አይነት ልጅ ነው ዳዊት ማለት፣ ከውጭ የተወለደ ልጅ ነው። ለዚህ ነው ሳሙኤል እሴይ ቤት ቅባት ይዞ በመጣ ጊዜ እሴይ በሳሙኤል ፊት የረሳው ከውጭ የተወለደ ልጅ እንደ ልጅ ስለማይቆጠር ነው። በምድረ በዳ አራዊት በሞላበት ገና በልጅነቱ የከብቶች እረኛ እንዲሆን የተጨከነበት ዳዊት ከውጭ የተወለደና እንደ ልጅ የሚቆጠር ልጅ ስላልነበረ ነው። እግዚአብሔር ግን የተጣለን የሚያነሳ፣ እናትና አባቱ የተዉትን የሚያሳድግ፣ እሱ ሰውን ሲመርጥ በሰው ዓይን የማይመርጥ አምላክ ስለሆነ እንደዚህ ያለ ገና ከመወለዱ ጀምሮ እነሆ በአመፃ ተጸነስኩኝ እናቴም በኃጢአት ወለደችኝ ያለ ከሕግ ውጪ የተወለደ፣ በጎረቤቶቹ የሚረገም፣ በወንድሞቹ የሚኮረኮም፣ በቤተሰቦቹ ምሬት ምክንያት የሆነውን ሰው መረጠው፣ ጠራው። እንደዚህ አይነት ሰው የተጣለን ሰው ማንሳት፣ የተጣለን ሰው መጠቀም፣ የተጣለን ሰው ለክብር ማብቃት እግዚአብሔር አምላክ ይችልበታል። አንዳንድ ሰዎች እዚህ ውስጥ ያላችሁ በቤተሰብ የተገፋችሁ፣ በጓደኛ፣ በትዳር፣ በእጮኛ፣ በተለያየ ሁኔታ በመገፋት ውስጥ እያለፋችሁ ያላችሁ ሰዎች በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ። እግዚአብሔር ሊሰራ ሲነሳ በሰው ዓይን ሁሉ የተወደደውን እሱን ይዞ አይደለም የሚነሳው። በዘመናት መካከል እግዚአብሔር የተጠቀመባቸው ሰዎች የተገፉ ሰዎች ናቸው። ማህበረሰባዊ ተቀባይነት ያጡ ሰዎች ናቸው። የሆነ እንከን፣ የሆነ የታሪክ ውጣ ውረድ ያለባቸው ሰዎች ናቸው። ወዳጆቼ እግዚአብሔር የተጣለን የሚያነሳ አምላክ ነው። ልክ ነው። የተሳሳቱ ወላጆች ሊኖሩ ይችላሉ። የተሳሳቱ ልጆች ግን የሉም። አባቴ ተሳስቶ ሊሆን ይችላል። እናቴ ተሳስታ ሊሆን ይችላል። እኔ ግን የተሳሳትኩ ልጅ አይደለሁኝም። እኔ divine program ነኝ፣ አጋጣሚ አይደለሁኝም። የሁለት ሰዎች በሳምንት መጨረሻ የፈጠሩት ስህተት ውጤት አይደለሁም። Divine program ነኝ። ስለዚህ እርግጠኛ እንድትሆኑ የምፈልገው እግዚአብሔር እንደዚህ እያላችሁ ነው ዛሬ እኔ እጠቀምባችኋለሁ። ይጠቀምባችኋል። የተጣለን ማንሳት ይችልበታል። ይገርማል። ነቀፌታ ያለበትን ነቀፌታውን አስወግዶ ታሪክ ሰሪ አገር መሪ ማድረግ ያውቅበታል፣ ይችልበታል። የቤተሰባችሁ ታሪክ አይከለክለውም። ያደጋችሁበት ሰፈር አይከለክለውም። የተማራችሁበት ትምህርት ቤት አይከለክለውም። የትላንትና ውድቀታችሁ አይከለክለውም። ዛሬ ማለዳ አንድ ሰው በእግዚአብሔር ቅባት በኃይል ይነሳል። በደምብ ጩሁና አሜን በሉ።
የተጣለን ማንሳት የሚያውቅበት አምላክ እሱ ሰውን ሲመርጥ በሰው ዓይን አይመርጥም። የእግዚአብሔር ቃል በአንደኛ ሳሙኤል መጽሐፍ ምዕራፍ 16 ሲናገር እንደዚህ ይላል፣ ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አይ ሰው እንዲያይ እግዚአብሔር አይ ሰው ፊትን ያያል። አንደኛ ሳሙኤል መጽሐፍ ምዕራፍ 16። እግዚአብሔር ግን ልብን ያያል። ለእግዚአብሔር ውበት ዓይን አይደለም። ለእግዚአብሔር ውበት ቆዳ አይደለም። ለእግዚአብሔር ውበት ልብ ነው። ለእግዚአብሔር ውበት ልብ ነው። ደግሞ እግዚአብሔር መስክሮለታል። እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘሁት፣ ፍቃዴን ይፈጽማል አለ። ምንም እንኳን አባቱና እናቱ ቢተውትም፣ ምንም እንኳን በኃጢአት በአመፃ ተጸንሶ በኃጢአት
ቢወለድም ልጁ ግን እንደ እግዚአብሔር ልብ የሆነ ልብ ያለው፣ ጠላቱን በምቹ ስፍራ አግኝቶ በሰላም የሚሸኝ መንፈስ ያለበት አንድ ሰው፣ የሚስማማ ሰው ካለ አሜን ይበለኝ። እኔ አንድ ነገር አያለው፣ እግዚአብሔር ምስክሬ ነው። እኔ ዛሬ የማየው በዚህ ማለዳ ይኸውላችሁ፣ በዘመናት መካከል እግዚአብሔር የሚከፍታቸው የታሪክ መዛግብቶች አሉ። በጌታ በኢየሱስ ስም የሆነ ታሪክ ውስጥ የሚያስገባ መንፈስ ያገኛችኋል። በዚህ ምድር እግዚአብሔር ታላቅ ታሪክ ሰሪ ያደርጋችኋል። እግዚአብሔር ስማኝ ልንገርህ፣ አንተ ደግሞ ከፈለክ የፈለክበት ለምን ጠረፍ አትሆንም? ሰማይ ካንተ ጋር ከሆነ የትኛውም ደጅ በኢየሱስ ስም ይከፈታል። በደንብ አርግና አሜን በል። ይሆናል፣ ይሆናል፣ ይሆናል። እግዚአብሔር በማንም ሰው ሊሰራ ሲነሳ በ cumulative GPA አይሰራም። በትላንትና ህይወታችሁ ድምር ውጤት አይሰራም። ትላንት ማንም ልትሆን ትችላለህ። እግዚአብሔር በእናንተ ላይ ፕሮግራም አለው። አሜን ይባላል።
እናትና አባቶዬ ትተውኛል። የተተዋችሁ ሰዎች፣ የተተዋችሁ ሰዎች ይኸውላችሁ፣ እናቱ ዳዊትን የወለደችበት ምክንያት ሁለት ሊሆን ይችላል ብያችኋለሁ። አንደኛው ችግር በርትቶባት፣ ሁለተኛው ብቸኝነት ጸንቶባት ሊሆን ይችላል። ምክንያቱም በዛ ዘመን ሰዎች በጣም በኪዳን ልጆች ለመውለድ ከወጉና ከባህሉ የተነሳ they are very serious። ችግር ካልበረታባቸው፣ መከራ ካልጸናባቸው ከህግ ውጭ አይወልዱም። ለዚህ ነው እኔ በአመፃ ተጸነስኳል፣ ከህግ ውጭ ነው የተጸነስኩት፣ ደግሞ እናቴ የወለደችኝ በኃጢአት ነው አለ። እና እናትየው ችግርና ብቸኝነት የጸናባት ሴት ከመሆን ጋር ተያይዞ፣ በደንብ አድርጋችሁ ስሙኝ፣ የተወለደው ልጅ እንደ በረከት አድርጎ የመቀበል probability ዋ በጣም አነስተኛ፣ በችግር ላይ ችግር ሆኖ የተጨመረ፣ ከህግ ውጭ የተወለደ አይነት ነው። ለዚህ ነው ቤተሰቦቹ ያማርሩታል ያልኳችሁ፣ ጎረቤቶቹ ይረግሙታል ያልኳችሁ። ለዚህ ነው በጣም የሚገርማችሁ ትልልቆቹ ይኮረኩሙታል ያልኳችሁ። ከውጭ መወለድ በራሱ የሚያሳጣው social acceptance አለ። ይገርማችኋል። እግዚአብሔር አምላክ የእስራኤል ሕዝብ መሪ፣ የሰራዊት መሪ፣ የትውልድ መሪ፣ 40 ዓመት እስራኤልን የሚመራ ይሄንን አይነት ሰው፣ social acceptance የሌለውን ሰው ነው አምጥቶ፣ ይህ the power of the anointing ነው፣ የቅባቱ ጉልበት ነው። ይገርማችኋል። Social base ኖራችሁ አልኖራችሁ፣ ማህበረሰቡ ተቀበላችሁ አልተቀበላችሁ፣ ደጋፊ ኖራችሁ አልኖራችሁ፣ በጌታ በኢየሱስ ስም ዛሬ እግዚአብሔር በእናንተ ታሪክ ይሰራል። በደምብ ጩሁና አሜን በሉ።
በሰው የተተዋችሁ፣ በጓደኛ የተተዋችሁ፣ በቤተሰብ የተተዋችሁ፣ በእናት በአባት የተተዋችሁ፣ በባል የተተዋችሁ፣ በብዙ rejection ውስጥ እያለፋችሁ ያላችሁ ሰዎች እግዚአብሔር ግን ተቀበለኝ አለ ዳዊት። ዛሬ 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 ታሪክን የሚቀይር መንፈስ ያገኛችሁ።
በእናትና በአባት መተው እኮ ያማል። እንኳን በእናትና በአባት አይደለም፣ በአብሮ አደግ መተው ያማል። በአብሮ አደግ መተው ያማል በጣም። እናትና አባቴ ትተውኛል አለ። ትተውኛል፣ ትተውኛል። They don't care፣ ስለ እኔ ጉዳያቸው አይደለም። በምድረ በዳ አራዊት በሞላበት በዛ ቦታ ገና በልጅነቴ የከብት እረኛ እንድሆን የተጨከነብኝ፣ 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 የምበላው እንደ ካገኘው፣ የምለብሰው ካገኘው they don't care፣ ጉዳያቸው አይደለም። ረስተውኛል። ቅባት ሲነሳ አይፈልጉኝም። ሰማይ እኛ ቤት ከመጣ አይፈልጉኝም። ምናልባት እኛ ቤት የሚፈልጉኝ የመጨረሻውን ማንም የማይሰራውን ስራ እንድሰራ ሊሆን ይችላል። ረስተውኛል። ይሄ ትልቅ privilege ነው። ቁመቱ ዘለግ ያለ ስላልሆነ፣ ከሕግ ውጭ የተወለደ ስለሆነ። ወዳጆቼ፣ የተወለድንበትን ቤተሰብ መርጠን አልተወለድንበትም። ያደግንበትን ቤተሰብ መርጠን አይደለም ያደግንበት። የመጣንበትን ዘር መርጠን አይደለም የመጣንበት። ምናልባት የተወለድንበት ዘር በጣም acceptance የሌለው፣ reject የሚደረግ ሊሆን ይችላል። እንደ ሀገር እንደዚህ እንደ ኢትዮጵያ በጣም ብዙ ሰዎች የማይፈልጉት፣ የሚንቁት ዘር ሊሆን ይችላል። ሰማይ ያከበረውን ማንም ሊንቀው አይችልም። ሰማይ ከሱ ጋር የሆነን ማንም ሊቃወመው አይችልም።
እኔ ዛሬ በመንፈሴ የማየው አንድ ከእግዚአብሔር መዝገብ የሚወጣ፣ ለብዙዎቻችሁ የሚከፈት የታሪክ መዝገብ አለው። ብዙዎቻችሁን ታሪክ ሰሪ የሚያደርግ ክብር ያገኛችኋል።
እናትና አባቴ ትተውኛል።
ትተውኛል፣ ትተውኛል። እናትና አባቴ ትተውኛል፣ እግዚአብሔር ግን ተቀብሎኛል። የተተወበት ምክንያት ምዕራፍ 50 ቁጥር 5 ነው። በአመፃ ተጸነስኩኝ በኃጢአትም ተወለድኩኛል። እናቴ በኃጢአት ወለደችኛል። የተተውኩ ነኝ፣ እማልፈለግ ነኝ፣ ሕጉን እማላሟላ ነኝ። በጣም ብዙ ሕጸጽ የሚወጣልኝ ሰው ነኝ። እግዚአብሔር ምን አይነት አምላክ እንደሆነ፣ ምን አይነት አምላክ እንደሆነ። ወዳጆቼ፣ እኔ በማስታወሻ ደብተሬ ላይ ስጽፍ ቁራሽ እንጀራ በተከለከለበት ቤት ቅባት ፈሰሰበት ዳዊት። ቅባት ፈሰሰበት ዳዊት። በሙሉ ዓይን በማይታይበት ቤት ቅባት ፈሰሰበት። እንደ ሰው በማይቆጠርበት ቤት ቅባት ፈሰሰበት። በሚያበሻቅጡትና በጣም በንቀት በሚጠሩ ሰዎች ፊት ለፊት ቅባት ፈሰሰበት። ቅባት ፈሰሰበት። ይገርማል። በልጅነቱ የተጨከነበት ቅባት የፈሰሰበት እግዚአብሔር አምላክ የሚገርም ነው። በቤተሰቦቹ የጀመረ ጉዳይ፣ ከአባቱ ጋር የጀመረ ጉዳይ ከንጉስ ጋር እስኪቀጥል ድረስ ሰውየው ሰልፍ ውስጥ ነው። ታውቃላችሁ፣ የዳዊት ሕይወት ይገርማችኋል። ከወንድሞቹ ጋር ሰልፍ ላይ የነበረ፣ በሀገር ደረጃ ከሰራዊት ጋር ጦር የገጠመ ሰው ነው። ከአባቱ ጋር እንደዚህ አይነት ችግር የነበረበት፣ ከንጉስ ጋር እቤት የለመደው ሰልፍ አደባባይ ተከትሎት የወጣ ሰው ነው። ወዳጆቼ፣ የተሳሳቱ ወላጆች ሊኖሩን ይችላሉ። የተሳሳትን ልጆች ግን አይደለን። ሰማይ አስቦ የወለደን፣ በእግዚአብሔር ፕሮግራም ወደዚህ ምድር የመጣን የተተውን ልንሆን እንችላለን። የተተውን፣ አይመጥኑም የተባል፣ አያስኬዱም የተባል ልንሆን እንችላለን። እግዚአብሔር የተጣለውን ያነሳል። እግዚአብሔር የተጨከነበትን ያነሳል። እግዚአብሔር ፊት የተዞረበትን ያነሳል፣ ያነሳል። እዚህ ውስጥ ግን አላችሁ አንዳንዶቻችሁ በእናት በአባት የተተዋችሁ፣ በእናት ባትተዉ በፍቅረኛ የተተዋችሁ፣ በፍቅረኛ ባትተዉ በጓደኛ የተተዋችሁ፣ በጣም በምታምኑት ክብራችሁን፣ ሕይወታችሁን፣ ዘመናችሁን፣ ገንዘባችሁን በሰጣችሁ ሰው የተተዋችሁ ሰዎች፣ በባል የተተዋችሁ ሰዎች። የመጀመሪያው ዳዊት ለሀገር የተቀባ ቢሆንም በቤተሰቦቹ የተገፋበት ምክንያት ደግሞ መጽሐፉን አይታችሁታል። ሳይቀባ የዳዊት መዝሙር ይላል። ሳይቀባ የዳዊት መዝሙር፣ ሳይቀባ፣ ሳይቀባ። ይህን መዝሙር የዘመረው ሳይቀባ ነው። እናቴና አባቴ ትተውኛል፣ እግዚአብሔር ግን ተቀበለኝ ያለው ሳይቀባ ነው። ሳይቀባ ይገርማል። ሳይቀባ፣ ሳይቀባ ነው። ቅባት ከሆነ የማይፈለግ፣ ክብር ከሆነ የማይፈለግ፣ ቢዝነስ ከሆነ የማይፈለግ፣ ስራ ከሆነ የማይፈለግ። ሁለተኛ ዳዊት በቤተሰቦቹ የተገፋበት ምክንያት፣ ሁለተኛው ምክንያት በእርግጠኝነት ብዙ የመጽሐፍ ቅዱስ አስተማሪዎች የሚስማሙበት እኔም የማምነው ሁለተኛው ዳዊት የመጨረሻ ልጅ በመሆኑ ነው። የመጨረሻ ልጅ በመሆኑ ነው። ወዳጆቼ፣ የመጨረሻ ልጅ በቤተሰቡ ዘንድ ሁሌም ልጅ ተብሎ የሚቆጠር፣ ማደጉን ሁሉም ሰው የማያምነው ነው። ቢያድግም እንዳደገ መቀበል አይፈልጉም። ቤተሰብ ውስጥ ያሉ ከሱ ትልልቆቹ ቢያድግ ራሱ እንዳደገ መቀበል አይፈልጉም። ሁልጊዜ እንደ ልጅ የሚቆጠር፣ እንደ ትንሽ የሚቆጠር አይነት ልጅ ነው። ወዳጆቼ፣ እግዚአብሔር አባቱ የረሳውን እናቱ የጣለችውን ዳዊትን አሰበው፣ አሰበው። ወዳጆቼ፣ እግዚአብሔር ሰውን በሰው ዓይን አይመርጥም። የምትጽፉ ሰዎች፣ እግዚአብሔር ሰውን በሰው ዓይን አይመርጥም። እግዚአብሔር መሪን በመሪዎች ዓይን አይመርጥም። ይሄ amazing የሆነ ጉዳይ ነው። እግዚአብሔር መሪን በመሪዎች ዓይን አይመርጥም። እግዚአብሔር አገልጋዮችን በአገልጋዮች ዓይን አይመርጥም። ይገርማችኋል። አይመርጥም እግዚአብሔር።
ይኸውላችሁ ትዝ ይላችኋል። ዮሴፍ እኮ ከቤተሰቡ ሁሉ ትንሹ ልጅ ነው። እና ዮሴፍ ትንሽ ከመሆኑ ጋር ተያይዞ ወንድሞቹ እንዴት ይንቁት እንደነበረ፣ እንዴት ፊት ይነሱት እንደነበር፣ እግዚአብሔር ትንሽነቱን ሳይንቅ ህልም ሰጥቶት አነገሰው። ደረቱ ላይ ብረት ታጠቀ፣ ሰረገላ ላይ ወጣ። እግዚአብሔር ራሱን ከትንሽነት አንስቶ የታላላቆቹ መሪ አድርጎት፣ በግብፅ ምድር ሁለተኛ ሰው አድርጎት፣ ከፈርዖን ቀጥሎ ያለ ሰው አድርጎ ሲያበቃ ምናሴና ኤፍሬምን ሊያስባርክ ያዕቆብ ጋር ሲያመጣቸው ኤፍሬም ታናሽ ነው ብሎ አስቦ፣ ምናሴ ታላቅ ነው ብሎ አስቦ ምናሴን በቀኙ ኤፍሬምን በግራው አቆመው ይላል። ከዛ ያዕቆብን መባረክ ሲጀምር እጁን አዞረው ይላል። እጁን አዞረው። ዮሴፍ ረስቷል። እሱን ከትንሽነት ያነሳ እጅ ኤፍሬምንም ከትንሽነት እንደሚያነሳ ረስቷል። ወዳጆቼ፣ የዛሬ ታላላቆች የትላንት ታናናሾች ነበሩ። የዛሬ አገልጋዮች የትላንት ተገልጋዮች ነበሩ። የዛሬ መሪዎች የትላንት ተመሪዎች ነበሩ። እና ዛሬ መሪ ሲሆኑ የትላንትናውን የተመሪነት ህይወታቸውን ይረሳሉ። ዛሬ ትልቅ ሲሆኑ የትንሽነት ህይወታቸውን ይረሳሉ። እግዚአብሔር ይህን ስለሚያውቅ እግዚአብሔር መሪን በመሪዎች አይን አይመርጥም። አገልጋይን በአገልጋዮች አይን አይመርጥም። እግዚአብሔር ራሱ ነው የሚመርጠው፣ ራሱ ነው የሚያየው። እንደውም እጁን ያዞረዋል፣ ሰልፉን ያዞረዋል፣ ያዞረዋል። ወዳጆቼ፣ የተጣለ ሰው በጣፋጭ ሳይሆን በመራራ፣ በሳሎን ሳይሆን በምድረ በዳ የሚሰለጥን የእግዚአብሔር ሰራዊት ነው። የእግዚአብሔር ሰራዊት ነው። የተገፋ ሰው በጣፋጭ ሳይሆን በመራራ፣ በሳሎን ሳይሆን በምድረ በዳ የሚሰለጥን የእግዚአብሔር ሰራዊት ነው። ሰዎችን መግፋት፣ ሰዎችን መንካት የማልፈልግበት ትልቁ ምክንያት ለነሱ ጥቅም ሳይሆን ለራሴ ጥቅም ስል ነው። አትጠራጠሩ። Spring ወደ ታች በተጫናችሁት ቁጥር ወደ ላይ እንደሚፈነጠር የሚያከብራችሁ የገፋችሁ እጅ ነው። የሚያጸናችሁ የነቀነቃችሁ እጅ ነው። ወዳጆቼ፣ የተተዋችሁ ሰዎች በቃ አቅም ጨምራችሁ ልትነሱ ነው። ባልጠበቃችሁት አቅጣጫ እግዚአብሔር የበረከትን ዶፍ ሊያወርድባችሁ ነው። እስቲ አሜን በሉ። የተተዋችሁ፣ በልጆች የተተዋችሁ ወላጆች፣ በወላጆች የተተዋችሁ ልጆች፣ እኔ ለእናንተ ዛሬ መልእክት አለኝ። ብዙ ሰው depression ውስጥ ነው። ብዙ ሰው በተስፋ መቁረጥ ውስጥ ነው። ብዙ ሰው በግራ መጋባት ውስጥ ነው። ዮሴፍ በእስር ቤት ህልም የፈታለት ጠጅ አሳላፊ ረሳው። እንኳን ረሳው፣ እንኳን ረሳው። በደንብ ስሙኝ። ይሄን እግዚአብሔር በጣም ለታሪካችሁ ይጠነቀቃል። ለታሪካችሁ ይጠነቀቃል። ሊረዷችሁ እየቻሉ እንዳይረዷችሁ እግዚአብሔር ሰዎችን የሚያደርገው ለታሪካችሁ ስለሚጠነቀቅ ነው። ሊያግዟችሁ እየቻሉ እንዳያግዟችሁ የሚያደርገው እግዚአብሔር ለታሪካችሁ ስለሚጠነቀቅ ነው። እግዚአብሔር ሊረዷችሁ ሲችሉ እንዳይረዷችሁ የሚያደርጋቸው ሰዎች እናንተ ታሪክ ውስጥ እጃቸው እንዲገባ ስለማይፈልግ ነው። እድሜ ለእኔ ይበል ቀን አወጣሁለት እንዳይሉ ነው። ሰው አደረግኩት እንዳይሉ ነው። ማታ ካቻታ አብርሃም እንዳለ ባለጠጋ አደረግኩት ትላለህ አልፈልግም ብሎ እንዳለው እግዚአብሔር ድጋፎቻችሁን የሚያነሳው እንዳደጋችሁ ከዚህ በኋላ የሱን እጅ፣ የሱን ክብር፣ የሱን ማንነት experience እያደረጋችሁ ወደምትሄዱበት ወደምትቀጥሉበት የህይወት ልክ እንደመጣችሁ ሲያቅ Matured እየሆናችሁ ስትመጡ ድጋፎቻችሁን ያነሳል። የተተዋችሁ ሰዎች እኔ I know መተው በጣም pain አለው። በተተወ ሰው ደግሞ መስራት፣ reject በተደረገ ሰው መጠቀም፣ ይሄን ሰው ለታሪክ ማብቃት፣ ለክብር ማብቃት፣ ወደ ዙፋን ማውጣት ደግሞ የሚችልበት በጣም የሚመቸው ልክ ግንበኞች የናቁትን ድንጋይ የማዕዘን ራስ እንዳደረገው ልክ እንደዛ ይሄ ለምንም አይሆንም የተባለውን ለትልቅ ነገር ማብቃት፣ ለትልቅ ነገር ማድረግ የሚችል አምላክ ነው የምታመልኩት። የምታመልኩት እንደዚህ አይነት አምላክ ነው። አሜን በሉ። Rejection is potential promotion። ወደሚቀጥለው ከፍታ፣ ወደሚቀጥለው በረከትና ድል የምትመጡበት መንገድ እንደዚህ አይነት መተው አንዱ መንገድ፣ reject መደረግ አንዱ መንገድ፣ አንዱ መንገድ። ደስ ሊላችሁ በረከትና ድል እንዲሰማችሁ እፈልጋለሁ። ሃሌሉያ! እግዚአብሔር ይችላል። አሜን በሉ። እስቲ አሜን በሉ። የተጣለ ማንሳት፣ እናት አባት የተዉትን መጠቀም፣ እንደዚህ ባለ ክብር መገለጥ እግዚአብሔር ያውቅበታል። እና አንዳንድ ጊዜ ዝቅ ካላችሁ በቃ አብቅቶላችሁ አይደለም፣ ክብር ሊጨምራችሁ ልትነሱ ነው። አሜን ይባላል። እግዚአብሔር ወደሚበልጥ ከፍታና ድል ሊያመጣችሁ ሲፈልግ የት ሀገር ነው ሰራዊት ከተማ ውስጥ ሲሰለጥን ያያችሁት? የት ሀገር ነው ክተት ታውጆ ወታደር አዲስ አበባ መሃል ሲሰለጥን ያያችሁት? የት ሀገር ነው ሰራዊት ከከተማ ውጭ ነው የሚሰለጥነው? ለዚህ ነው እግዚአብሔር አምላክ ይኸውልህ የህዝቡ ጠባቂ ሊያደርገው ስለፈለገ አስቀድሞ የበጎች ጠባቂ ያደረገው። This is divine program፣ divine program ነው። ስለዚህ በህይወታችሁ የሆነ ያለው ነገር በጠቅላላ መለኮታዊ እቅድ ነው የሆነ አጋጣሚ አይደለም። በእናንተ ህይወት እየሆነ ያለው ጉዳይ ዝም ብሎ አይደለም እየሆነ ያለው፣ ተአምር ልታዩ ነው። እስቲ አሜን በሉ። ሰልፋችሁ የሚያክለው ድላችሁ ነው። ሰልፋችሁ የሚያክለው ድላችሁ ነው። በምትዋጉበት የውጊያ ልክ ነው ከፊት ለፊታችሁ ያለው victory፣ ከፍታችሁ፣ ድላችሁ፣ በረከታችሁ፣ ኃይላችሁ፣ ማሸነፋችሁ ያለው በዚህ አሁን በሚገጥማችሁ ሰልፍ ልክ ነው። ስለዚህ በጣም ደስ እንዲላችሁ እፈልጋለሁ። ደስ እንዲላችሁ እፈልጋለሁ። የትኛውም ጀነራል በጠባሳ ነው ጀነራል የሚሆነው እና ጠባሳ የምትፈሩ ሰዎች ባለ ታሪክ መሆን አትችሉም። እግዚአብሔር ከእናንተ ጋር ነው። የተጣለውን ያነሳል፣ ይጠቀምበታል፣ ትልቅ ያደርገዋል፣ father ያደርገዋል፣ nation ያደርገዋል። እግዚአብሔር ባለ ታሪክ ያደርጋል።